ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸና እንዲሆንላችሁ እመኝላችኋለሁ። ቤቶች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ የነበሩት ዶክተር ለገሰ ቱሉ ከስልጣናቸው እንደተነሱ ይታወቃል። አንዳንድ ግለሰቦች ይሄ ቦታ መሰጠት ያለበት ለአቶ ጌታቸው ረዳ ነው፣ ይሄን ቦታ በብቃት በክህሎት መወጣት የሚችለው እሱ ብቻ ነው የሚል ሀሳብ አንጸባርቀዋል። እውነቱን ለመናገር ጌቾ በኢትዮጵያ ውስጥ በፌዴራልም ይሁን በክልል ደረጃ ጌቾን የሚያክል የኮሚኒኬሽን ብቃቱም ችሎታውም ክህሎቱም ያለው አንድም ሰው የለም። ይመጥናል ሳይሆን ከመመጠንም በላይ ነው። ነገር ግን አንደኛ እዛ ጋር ማን አድርሶት ነው? ጌቾ ከህወሓት አምልጦ ሲመጣ ደህንነቱ የተጠበቀ ቦታ ላይ እንዲቀመጥ እና ሌሎችን ለማበረታታት የሚል አካሄድ ነው እንጂ ጌቾን በዛ ያክል እምነት ተጥሎበት የመንግስት በር ተከፍቶ የሚያስጠጉት ሰው አይመስለኝም፣ በግሌ ማለት ነው። አንድ ይሄ ነው። ሁለተኛ የ trust issue አለ። ለምሳሌ ከዚህ በፊት የከዳችሁ፣ ያጭበረበራችሁ፣ አላስፈላጊ ጥቅም በእናንተ ላይ የወሰደ ሰው የሆነ ጊዜ ላይ ተስተካክሎ እውነተኛ ሆኖ ቢመጣ እንኳን ለመቀበል ይከብዳችኋል። ከዚህ በፊት ዳናይት መክብብ የኤም አልትራ የሚባል consultancy ወደ ውጭ ሀገር ሰዎችን ወስዳለሁ ብሎ ሚሊዮኖችን እንዳጭበረበረ ታውቃላችሁ። አሁን ነገ ከነገ ወዲያ ከዳናይት መክብብ ጋር እውነተኛ እውነተኛ በትክክል በግልጽ በፊት ለፊት ወደ ውጭ ሀገር ለመውሰድ የሚያስብ አንድ ድርጅት መጥቶ ዳናይት መክብብ ጋር ማስታወቂያ ቢሰራ ሰዎች ትሄዳላችሁ? አትሄዱም። ለምን? የ trust issue፣ የመተማመን ጉዳይ ነው። እና ጌቾ ምንም ያክል የኮሚኒኬሽን ብቃትና ችሎታ ቢኖረው አንደኛ በሩ ለሱ አይከፍትም። ቢያስከፍቶ ቢያስገቡትም መተማመኑ ይኖራል ወይ የሚለው ጉዳይ በጣም አደገኛ ነው። ሁለተኛ፣ ሶስተኛ ከዚህ በፊት ጌቾ ኢትዮጵያንና ኢትዮጵያዊነትን አስመልክቶ እጅግ በጣም ጸያፍ የሆኑ ንግግሮችን ራሱ መንግስትና ከፍተኛ የመንግስት ኃላፊዎችን ጭምር ያጥረገረገበት መዓት ቪዲዮዎች አለ። እና ያን ሁሉ ጉድ ይዘህ፣ ያን ሁሉ ጉዳጉድ ተይዘው ይሄን ሰውዬ በዚህ ቦታ ላይ አስቀምጠዋለሁ ብትል ትንሽ ለራስህ መሳቂያ መሳለቂያም የመሆን ነገር ይዞ ስለሚመጣ ጌቾ በዛ ቦታ ውስጥ ያስቀምጡታል የሚል ግምት የለኝም። እና ብቃቱን ግን አልክድም። እኔ አንድ ሰው በሀሳቡ ባልስማማም፣ በጠላትነት ብፈርጀውም፣ በጠላትነት ቢፈርጀኝም፣ ተገዳድለንም ቢሆን ያለውን ችሎታና ክህሎት ልክድ አልችልም። ለምሳሌ ክህሎታቸው ልክዳቸው ከማልችላቸው ሰዎች አንደኛው ጌቾ ነው። በሰሜኑ ጦርነት ያ ሁሉ YouTuber ስንረባረብ ወያኔ ላይ፣ ያ ሁሉ አርቲስት ሲረባረብ፣ ያ ሁሉ ድምፃዊ፣ ያ ሁሉ አትሌት፣ መንግስት፣ ህዝብ፣ ያ ሁሉ ስንረባረብ ጌቾ ብቻ ነው ቀጥ አድርጎ ይዞ ነበረ። እውነቱን ለመናገር ችሎታ ያለው ሰው ነው፣ ብቃቱ ያለው ሰው ነው። የተሰለፈበት መንገድ ሰይጣናዊው ግራውን የተንኮሉን መንገድ ይዞት ነው በሚል ነው እንጂ ጌቾ ከፍተኛ skill ያለ ሰው ነው። Communication ደግሞ እንደ ጌቾ ያለ የህዝብን ስነ ልቦና፣ አገራዊ፣ ዓለም አቀፋዊ ጉዳዮችን በከፍተኛ ፍጥነት መረዳት የሚችል፣ ራሱን በፍጥነት update ማድረግ የሚችል ሰው ይፈልጋል። በጣም ከባድ ቦታ ነው። ብዙዎች ይሄ ቦታ እንደ ዝም ብሎ ቀለል ያለ ይመስላቸዋል። በጣም አደገኛ ቦታ ነው። ዛሬ አሜሪካኖቹ፣ አውሮፓውያኖቹ ሁሉ ይሄን ቦታ መቆጣጠር አልቻሉም። ለምን? ህዝብ በሰከንድ በብርሃን ፍጥነት ነው መረጃ የሚደርሰው። ቁጭ ብለው በሲኤንኤን ፕሮፓጋንዳ የሚጠጣ ህዝብ የለም። አሁን ቁጭ ብለው የቢቢሲን ፕሮፓጋንዳ የሚጠጣ ህዝብ የለም። ቁጭ ብለው የመንግስት ሚዲያዎችን ፕሮፓጋንዳ የሚጠጣ ህዝብ የለም። መረጃ በብርሃን ፍጥነት ነው የሚደርሰው። ይሄ በብርሃን ፍጥነት የሚደርሰውን መረጃ እንዴት እኛ እናሸንፋለን የሚለው skill ይፈልጋል፣ ብቃት ይፈልጋል። ይቅርታ። እና እውነቱ ለመነጋገር ጌቾ ይሄ ብቃት፣ ይሄ ችሎታ፣ ይሄ ክህሎት አለው። ይሄን በሰሜኑ ጦርነት አይተናል። ሚዲያን ወጥሮ የያዘ፣ ሰዎች እየጠሉት ባይወዱት እንኳን የግድ እንዲሰማ የሚያስገድድ ክህሎት ያለ ሰው ነው። በተፈጥሮ ነው፣ በትምህርት ብቻ አይደለም። እንደሚታወቀው ጌቾ የትምህርት ችግር የለበትም። በተፈጥሮም በጣም ብስል የሆነ፣ እንዴት communicate ማድረግ እንዳለበት የሚረዳ አደገኛ ሰው ነው። ከዚህ ጋር እንደሚመሳሰልብኝ በኢራን እስራኤል ጦርነት ታስታውሱ እንደሆነ የኢራንን ትዊተር የሚመራ አንድ ግለሰብ ነበር እና ዓለም በሙሉ ይህን ግለሰብ ማንነት ማወቅ ይፈልግ ነበር። ጦርነቱን እጅግ በጣም አዝናኝ፣ ሰዎች በትኩረት እንዲከታተሉት፣ የኢራን የምታወጣው መረጃ በጉጉት ሰዎች እንዲጠብቁት ያደረጉ የነበረ ከፍተኛ የሚዲያ የበላይነት የወሰደበት ሰው ነው። አሜሪካንም እስራኤልንም በሚዲያው ከፍተኛ የበላይነት እንድትወስድ ኢራን ያደረገ በጣም ብልህ ሰዎች ነበሩ። ከኢራን የትዊተር page ጀርባ አደገኛ ሰዎች ነበሩ። እና communication በጣም ብዙ መግለጫ፣ ረጅም 40 ገጽ communication እንትን መግለጫ በማውጣት የምታሸንፈው ጉዳይ አይደለም። Communication በኃይል በመናገር ወይም ልዝብ አድርገህ በመናገር፣ አጭር መስመር በመናገር ወይም ረጅም በመስመር በመናገር፣ የሆነች ቆንጅዬ ሴትዮ እንድትናገር በማድረግ ወይም ደግሞ የሆነ ፉንጋ ሰውዬ እንዲናገር በማድረግ የምታደርገው አይደለም። Communication skill ነው። በቃ ራሱን ችሎ እንዳልኳቸው ኢራኖች በአራት ፊደል፣ በአራት መስመር ወይም ደግሞ በአራት ቃላት፣ አራት መስመር አልኩ እኔ ራሱ አቀዣበርኩት አይደለም። በአራት ቃላት መግለጫ ትዊተር ላይ አራት ፊደል ይጽፋል፣ አራት ቃላት ይጽፋል። ዓለም በሙሉ ኢራን እንዲህ አለች ተብሎ ሲቀባበለው ይውላል። ጽሁፍ ነው እንግዲህ፣ መግለጫ እንኳን አይደለም። ሁለት መስመር እንኳን አይሞላም። አንድ መስመር እንኳን የማይሞላ ጽሁፍ ኢራኖች ይጽፋሉ። ያን ዓለም በሙሉ ይቀባበለዋል። Skill ይፈልጋል። እና genius ሰዎች ሊይዙት ከሚገባ ቦታ አንደኛው የ communication ኃላፊ መሆን ነው። እና ጌቾ በሰሜኑ ጦርነት ይህን ችሎታውን እጅግ በጣም በተራቀቀ መንገድ የተጠቀመ፣ እነዛን የተቆራፈዱ ሽማግሌዎችን ከጉድ ያወጣቸው ሰው ነው። እውነት እኮ ነው። እነዚህ የተቆራፈዱ ሽማግሌዎች ምን ማለት እንደሚገባቸው፣ ህወሓት ደግሞ በዚህ አትታማ። ህወሓት አንደኛ ማደንቅላት ነገር ብቃት ያለው፣ ችሎታ ያለው ሰው ጄኔራልም ይሁን የ communication ሰውም ይሁን ምንም ይሁን በቦታ ያስቀምጣል። በአሁን ከፍተኛ የደህንነት ቁጥጥር ያደርግብሃል፣ እንዳትላወስ አድርጎ ከፍተኛ ጥበቃ ትደረግብሃል እንጂ ችሎታ ካለ ይጠቀሙብሃል። እነሱ ለሚፈልጉት አጀንዳ ይጠቀሙብሃል። እና ጌቾን በደንብ ነው የተጠቀሙባት። ጌቾ የኢትዮጵያ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ቢሆን ምናልባት ምድሯን ቅጥቅጥ ሰው ነው የሚሆነው። ነገር ግን መጀመሪያ trust issue አለ፣ የመተማመን ጉዳይ። ማነው ጌቾን የሚያምነው? እንደአሁን መንግስት የመንግስትን አንደኛ እንዳልኳቸው መጀመሪያ አያስጠጉትም። የኮሚኒኬሽን ጽሕፈት ቤት ኃላፊ ስትሆን እያንዳንዱ የመንግስት ሚስጥር ወይም ደግሞ የመንግስት ጉዳዮችን መረጃ የማግኘት እድል በጣም ሰፊ ነው። የመንግስት ኮሚኒኬሽን ኃላፊ ስትሆን የምታገኛቸው ሰዎች በከፍተኛ ሚኒስትር ደረጃ ያሉ ናቸው። የምታገኛቸው ሰዎች ከደህንነትና ከመከላከያው ጋር ቀጥተኛ ግንኙነት ያላቸው ሰዎች ናቸው። ስለዚህ ያንን ቦታ አምነህ ለጌቸው ይሰጡታል ወይ የሚለው አይመስለኝም። አንድ ሁለተኛ እንዳልኳቸው የ trust issue ነው። አንድ ጊዜ እምነት አንዴ ከፈረሰ ፈረሰ እኮ። አንዱ ጊዜ ባሏ ሲያመነዝር ያየችው ሰው፣ ያየች ሴት ከዛ በኋላ እዛ ሰው ላይ እምነቱ ለመጣል ትንሽ ይከብዳል። እምነት በቀላሉ የሚገነባ ጉዳይ አይደለም እና የእምነቱ ነገር የሚጠላ ከዚህ በፊት እንዳልኳቸው ኢትዮጵያ ውስጥ በጣም ትልልቅ የማንጠብቃቸው ዝነኛ ሰዎች ህዝብን ከሚያጭበረብሩ ወሮበላ ድርጅቶች ጋር ተባብረው ስራ ሰርተው ብዙን ህዝብ በሚሊዮን የሚቆጠር ገንዘብ አዘርፈውታል፣ ዘርፈውታል። ስለዚህ እንደዚህ አይነት ዘራፊዎች በሌላ በእውነተኛ ጉዳይ ከህዝብ ጋር ቢመጡ፣ ቢዝነስ በእውነተኛ ስራ በእውነተኛ ማስታወቂያ ቢመጡ ህዝብ አይቀበልም። አንድ ጊዜ መተማመን ከተሰበረ በኋላ ለመጠገን በጣም ከባድ ነው እና ጌቾ ብቃቱ አለው፣ ችሎታ አለው። ነገር ግን እምነት ህዝብ ይጥሉበታል ወይ? አንድም መንግስት ይጥሉበታል ወይ? አንድም ህዝብ እሱ ላይ እምነት ጥሎ እሱ የሚናገረውን ነገር ለመስማት ፈቃደኛ ነው ወይ የሚለው ነገር አይመስለኝም ነው እንጂ ችሎታ አለው። ችሎታን አልጠራጠርም በፍጹም። በሰሜኑ ጦርነት ጌቾ ሲናገራቸው የነበራቸው፣ ሲያደርጋቸው የነበራቸው ድርጊቶቹ፣ መግለጫዎቹ፣ ቃለ ምልልሶቹ እንደ ፊልም እኮ እስከ ዛሬ ድረስ ይታያሉ። እንደ ፊልም፣ እንደ ተከታታይ ፊልም ይታያል እስከ ዛሬ። እና ጌቾ ብቃቱ ችሎታውም ያለ ሰው ቢሆንም እምነት የሚጣልበት ሰው አይደለም። ይሄ አንደኛው መሰናክል ለሱ የሆኑበት እና ሁለተኛ communication ፍጥነት የሚፈልግ ነገር ነው። ፋታ አይሰጥም፣ ፋታ አይሰጥም። ጥድፍ ያለ ነገር ነው። በተለይ በዚህ ዘመን ህዝብ በሰከንድ ነው መረጃ የሚያገኘው። በሰከንድ፣ በሰከንድ፣ በሰከንድ። አንተ የሆነ communication የሆነ መግለጫ እሰጣለሁ ብለህ ቁጭ ብለህ ማን ይሰማል? ያን ማን ይሰማል? በሰከንድ አንተ መግለጫ ሳታወጣ በፊት 100 መግለጫ ከዩቲዩብ ይመጣል። 100 መግለጫ ከቲክቶክ ይመጣል። 100 መግለጫ ከፌስቡክ ይመጣል። አንተ ሰው አብክቶ ጋግሮ የጨረሰው ጉዳይ ላይ ሀሳብና አስተያየት ብትሰጥ የሚሰማህም የለም። ዛሬ አሜሪካ ኮንግረስ ይህን ያህል ተጨንቆ ቲክቶክ ይወገድ ከአሜሪካ ምድር፣ ቲክቶክ ይወገድ ከአሜሪካ ምድር የሚለው ለምንድን ነው? ማንም የአሜሪካን መንግስት መግለጫ ቁጭ ብሎ አይሰማም።
አይሰማም። መረጃ ከስር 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 በሰከንድ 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 ዓለምን እያጥለቀለቀ ስለሆነ ከዛ ጋር በፍጥነት የሚጓዝ ጠንካራ የሆነ ተቋም ስለሚያስፈልግ ነው። እና ይሄ የና ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርግ። ወዳችኋለሁ። Peace.